ተጠነቀቁልኝ፣ ተከብቤም ስላለ።
ችግር የለም እንግዲህ ይወስዳሉ ኃላፊነት።
አርድዬ።
ወየ እንዴት አመሸ?
እንዴት አላችሁ? ሁላችሁንም ሰርተ ብላ ሰርታችሁ ብሎ ይርጋለም ሁላችሁንም።
ወይ ሰላም ብያለሁ።
ያው የያዛችሁትን ሀሳብ ቀጥሎ ሌላ እኔ ያው ነገ እኔ ቤት ላይ የሚደረገው ቀጠሮ ብቻ 1 ሰዓት ላይ ስለምናደርግ በዚህ አጋጣሚ ለሁላችሁም ነው እንግዲህ መልእክቱ የምናስተላልፈው፣ የሁላችሁንም መልእክት ነው ላልሰማችሁ እያሰማን ያለ ነው። ምናልባት አዲስ እንዳይሆንባችሁ እኔ ጋር አንድ ቪዲዮ ከላይ በኩል መጀመሪያ ላይ የተቀመጠው የአንድ እናታችን ቪዲዮ እንግዲህ ያያችሁ ሰዎች ካላችሁ መልካም፣ ያላያችሁ ሰዎችም ካላችሁ ገብታችሁ ብታዩ መልካም ነው። በቃል ከምናስረዳ ብታዩ ደግሞ more ሀሳቡንም ትረዳላችሁ ብለን እናስባለን እና እዚህ ቤት ላይ የተገኛችሁ በሙሉ ነገ 1 ሰዓት ላይ እንደምትመጡ ተስፋ እናደርጋለን። ምናልባትም በሀሳብ ደረጃ ብቻ ለማስረዳት አንድ እናት አሉና ያው እኔም ትላንትና ሄጄ ነው በአካል ያገኘኋቸው። እውነት እውነት ለመናገር እጅግ በጣም የሚከብድ ነገር ነው በአይኔ አይቼ የመጣሁት። ሌላውን ነገር ያው በቪዲዮ ለማሳየት ትንሽ ስለማይፈቅድም እናትን የሚወድ ሰው ደግሞ በዚህ ልክ እንዲያዝንም ማስከፋትም ማስጨነቅም ማስለቀስም ጭምር ስለማልፈልግ ነው ሌላ ነገር በቪዲዮ ማሳየትም ያልፈለግኩት። እጅግ በጣም የሚያሳዝኑ እናት እጅግ በጣም በዚህ ሰዓት ላይ በትል እየተበሉ ያሉ፣ ሰውነታቸው ሙሉ በሙሉ ተልቶ፣ እውነቴን ነው የምላችሁ፣ እውነት እውነት ነው የምላችሁ። ይሄ የምናገረው ነገር በአይኔ ያየሁት ነገር ነው። እንዲህ ነጠላ ነው የለበሱት። ሰውነታቸው ላይ እንዲህ ደረታቸው፣ ሆዳቸው ላይ የሚወርደው ትል ነው፣ ሌላ ነገር የለም። ትል ብቻ ነው ሰውነታቸው ላይ ያለው። ከውጭ በኩል ያለው ብቻ ነው ዝንብ የከበባቸውና እኚህ እናት አንድም ጊዜ ይሄ ሕክምና ሄዶ ሰውነታቸውን ታጥቦ ይሄ ቁስላቸው ታጥቦ አያውቁም። ምክንያቱም ሆሳና የሚባል ከተማ ገብቼ በእግር የ3 ሰዓት መንገድ ነው የተጓዝኩት፣ መኪና ስለማይገባ ማለት ነው። መሀል ከገባን በኋላ ሞተር ለመጥራት አልቻልንም። በሞተር መሄድ ስለማንችል 3 ሰዓት ሙሉ በእግር ተጉዘን ደርሶ መልስ አድርገን ነው የመጣነው። ዞሮ ዞሮ ለእናታችን እንግዲህ ለሕክምና በነገራችን ላይ አጠገባቸው ላይ ቁጭ ባልኩ ሰዓት ላይ ሌላውን ነገር መናገር አልፈልግም። እናት እናት ስለሆኑ ሁሉንም ነገር አቅማችን በቻለው መጠን ፈጣሪ በሰጠን አቅም እንሸከማለን። እናት ምንም ብትሸት፣ ምንም ብትገማ፣ ምንም ጠረናው መጥፎ ቢሆን የእናት ሽታ ሁሉም ለእኛ ከሽቶ ከ deodorant ውድ ከተባለው ሽቶ የተሻለ መዓዛ ያለው እነሱ ሽታ ነው እና በዛ ነው መረዳት ያለብን። ይህንን እንድትረዱ እፈልጋለሁ። ሌላኛው እንግዲህ ማደንዘዣ እንኳን ይሄ ቁስል አንድ ቦታ ትንሽ ነገር መርፌ እንኳን ወግቶን በዛ ህመም ማደንዘዣ እንጠቀማለን። እኚህ እናት ለ6 ዓመታት በዛ ቁስል ማደንዘዣ ሳይኖራቸው ሕክምና ሳያገኙ በዛ ስቃይ ውስጥ ሲኖሩ የነበሩ እናት ናቸው እና ያው ሁላችንም ከእናት ማህፀን ነው የተወለድነው። የእናትን ፍቅር እናውቃለን። የእናትነት ምን ማለት እንደሆነ እንረዳለን። እውነት እኔ ምንም የምላችሁ ነገር የለም። በቃ እኔ እኚህን እናት ባሰብኩ ሰዓት ላይ እና በሰዓቱ ላይ የነበረውን ነገር ባሰብኩ ሰዓት እውነቴን ነው የምላችሁ፣ በቃ እኔ ሰውነቴ ሁላ ይነዝረኛል እና በህይወቴ በጣም ብዙ ሰዎችን አይቻለሁ። የታመሙትን፣ ሰውነታቸው በጣም ብዙ ቦታ በገጀራ የተቆረጡትን፣ ብዙ ሰውነታቸው ላይ ቁስል ያሉ ሰዎችን አይቻለሁ። ግን የእኚህ እናት ነገር በጣም የሚዘገንን ነው እና እንደው እንድረስላቸው፣ እናሳክማቸው። ጥቂት ነገር ነው። ሁላችንም ከተባበርን ማሳከም እንችላለን እና ነገ እንግዲህ live ላይ አንዳችሁም እንደማትቀሩ ተስፋ እናደርጋለን። ለቀሩ ሰዎችም እንግዲህ ነግራችሁም አብዛኞቻችሁ share ም አድርጋችኋል፣ duet ም አድርጋችኋል። ከፈጣሪ ነው የምታገኙት። ፈጣሪ ይስጣችሁ። እንዳላበዛባችሁ ሌላም ስራ ስለምትይዙ ስላላችሁ በዛው ቀጥሉ። አመሰግናለሁ።
አብነቴ በእውነት ነው ምልህ፣ መጀመሪያ ቪዲዮን ሳይ በጣም ነው የሰቀጠጠኝ የነበረው እና እንደምትሄድ ደግሞ መቼ ዕለት አውርተን ሄደህ ደግሞ ይህ ሁሉ አንዳንዴ እኮ እኛም ሴቶች ስለሆንን pain ኡ በጣም ብዙ ነው። ቪዲዮን ሳየው duet ማድረግ ነው ያቃተኝ። አሁን መጨረሻ ሰዓት ነው እንደውም duet ያደረኩት። ያኛው ቪዲዮ ተሻለኝ በፎቶ የለቀኩትኝ። ይሄኛው ግን አብነት ላይ ገብታችሁ እዩት። በጣም ነው የሚዘገንን ነው የእናታችን እና 3 አመት ሙሉ እንዴት ቻሉት? እኔ ቁጭ ብድግ ብዬ ነው ቪዲዮን ራሱ duet ያደረኩት። በጣም ነው የጨነቀኝ። ብንችል በአንድ ላይ ሆነን ነገ ማታ ተሰባስበን አብነት ቤት እናታችንን አሳክመን በቃ ሰላም እንቅልፍ እንተኛለን ብዬ ነው ማስበው። አንተ ደግሞ ቦታው ላይ ሄደህ ትዳርህን ልጅህን ጥለህ ነው እንደዚህ አይነት ስራ የምትሰራው እና በእውነት በረከት ቤትህ ይሙላ፣ መብርሃን ትጠብቅህ። ኦርቶዶክስ ስለሆንኩኝ በዛ ልመርቅህ። በቃ በረከት ቤትህ ይሙላ። Especially አሁን ትላንት ብዙ ብዙ ሰርተሃል። ትላንት ነው የሄድክበት ግን በጣም ለማየት አይምሯችን ላይ የሚዘገንን ነው እና ግቡና እዩት። ማስተር አብነት ላይም አለ፣ እኔ ጋም duet አድርጌዋለሁ። አሁን በቃ አልቻልኩም። የእሱ ቪዲዮ ደግሞ አቃተኝ። ያኛውን ቪዲዮ አይቼው ስለነበረ ስለተላከ ጡታቸው ሙሉ ለሙሉ አንደኛው እኮ ተልቶ ተቆርጧል። አሁን at least አንደኛውን ማዳን አለብን ነው። ማዳን አለብን ስንል በስነ ስርዓቱ ኦፕራሲዮን ሆኖ እንትን እንዲል እንጂ መቼስ ጡታቸውን መመለስ አንችልም። ጡታቸውን መመለስ ባንችል ህይወታቸውን እንመልስ ብለን ተነስተናል። የተለያዩ challenge ኦች አሉ ነገና እናታችሁን የምትወዱ ማስተር አብነት ቤት ነገ እንዳትቀሩ ሁላችሁም የእኔ እናት ብትሆን እኔ ብሆን ብለን ነው ማሰብ ያለብን እና ነገ እንዳትቀሩ ሁላችሁም እዚህ ጋ ያላችሁ ሁላችንም ተሰብስበን እንሄዳለን። ሀቢባዬ፣ ሳሪ፣ ሁላችንም ሚኪዬ፣ ሰርተብላ ተራ በተራ እየተቀያየርን እየገባን የሁላችንም ሰዎች እንዲመጡ ነገ እንግዲህ እስከቻለው ሰዓት እስከሚነጋም ቢሆን ካልሞላ አናውቀውም ብለን እናስባለን አይደል አቤ?
ኧረ እንመጣለን ሁላችንም። እኔም ነገ live ላይ family ዎቼ እነግራቸዋለሁ። እንመጣለን ሁላችንም።
ቪዲዮን ሀቢባዬ አይተሽዋል ማሬ?
አዎ፣ በጣም ነው ያዘንኩት። በጣም ነው ልቤ የነካው።
Duet እንኳን ማድረግ ማታ 1 ሰዓት በኢትዮጵያ ሰዓት አቆጣጠር ማታ 1 ሰዓት።
ሁላችንም እንገኛለን። ሁላችንም።
By the way ናርዲ፣ ይህን እንዳጋጣሚ ነው የገባሁት። ቪዲዮውን መጨረስ ስላልቻልኩ ነው። ከምሬ ነው የምልሽ። ቪዲዮ መጨረስ አልቻልኩም።
እኔም በቃ አሁን አሁን ነው duet ያደር አልቻልኩም። ቪዲዮ duet ማድረግ አንደኛው በፎቶ አደረግኩትኝ የመጀመሪያው።
በሙሉ እስከሆነ ጊዜ
የአብነቴ ደግሞ በቃ በጣም ነው የሚከብደው። ማለት ስለ ያኛውን ቪዲዮ ስላየው ጡታቸው ተልቶ ስላየሁትኝ ዝንቡን ሳየው በቃ duet ለማድረግ በጣም ተጨንቄ ተጨንቄ ነው ያደረግኩትኝና ነገ በቃ በምትችሉት አቅም እንድትገኙ።
አዎ ናርዲ፣ ነገ ሁላችንም እንግዲህ ማስተር አብነት ጋር ያው እንግዲህ gamer ኦችንም ጭምር ባለፈውም እንደመጡት share አድርጉላቸው። ሁሉም ቢገኝ ደስ ይለኛል። ከምሬ ነው። በጣም ቪዲዮ መጨረስ ይከብዳል። By the way አጠገቡ
ከዛ ደግሞ በጣም የምንጠቀመው ነገር በኢትዮጵያ ንግድ ባንክ ቢገባ Zelle ም አንድ ወንድማችን ይዞ ይመጣል። እሱ ላይ ቢገባ በደንብ እንትን
አለ ናርዲዬ፣ በዚህ አጋጣሚ በራሳቸው ስም account አስከፍቼ ነው የመጣሁት። በእናታችን ስም በራሳቸው የኢትዮጵያ ንግድ ባንክ account አለ።
የኢትዮጵያ ንግድ ባንክ አለ። Zelle እና Cash App ም ይዘጋጃል። Gift ኡ የሚሰጥ ግን gift ኡ በጣም stress ባትሰጡት አብነቴን እንትን እንላለን። ምክንያቱም በየቀኑ $200 ስለሆነ የሚያወጣው አማራጭ ካጣን እሱንም እንትን እንላለን። ግን የኢትዮጵያ ንግድ ባንክና Zelle ላይ ብታስገቡ ደግሞ ይበልጥ ይመረጣል አይደል አብነቴ?
ሁላችንም የጋራ አድርገን ያው ቤቱን ብቻ ነው የምንከፍተው፣ ይሻላል፣ ለእናታችን ለሕክምና ያግዛል ብላችሁ ያሰባችሁትን ነገር የሚጠቅመውን ነገር በሙሉ ነው የምንቀበለው። ምክንያቱም ይሄ የሁላችንም የጋራ ሀሳብ ነው። በ gift ኡ የምንጠቀመው በ gift ኡ እንጠቀማለን። በኢትዮጵያ ንግድ ባንክ፣ በ Zelle ይሁን ደቡብ አፍሪካ ላይ በተከፈቱ account ኦች ይሁን በየትኛውም ለእናታችን የሚያስፈልገውን ገንዘብ ለመሰብሰብ የተሻለውን አማራጭ እንጠቀማለን። ናርዲዬ፣ የአብነት ወይም የናርዲ፣ የሳሪ፣ የሀቢ የማናችንም አይደለም፣ የሁላችንም እናት ያለን የሁላችንም ጉዳይ ስለሆነ እንግዲህ
ነገ ማታ የሁላችንም እራሴን እኔ ብሆን እናቴ ብትሆን ብለን ነው ሴቶች የምንመጣው።
በቃ challenge እናደርጋችኋለን። እስቲ ወንዶቹንም አይደል ሀቢባዬ?
ናርዲ፣ ናርዲ።
ትክክል። እና challenge እናደርጋቸዋለን።
Challenge እናደርጋለን። Team ሆነን challenge ኦች እናደርጋለን።
ናርዲ፣ በ cash የሚገባ ገንዘብ፣ እዚህ ጋር መናገር የምፈልገው ነገር በ cash የሚገባ ቀጥታ ሲሆን አሪፍ ነው። ብዙዎቻችን ትኩረት የምናደርገው gift ላይ ነው።
አዎ፣ አይ ግን ሚኪዬ ከገባ ይኸውልህ፣ አሁን እኮ አሁን የ mother emergency ነው ያለን ሚኪ፣ GoFundMe መክፈት አንችልም። Too እንትን ነው፣ ህመሙ በጣም የባሰ ነው። በ gift ቢገባ፣ በኢትዮጵያ ንግድ ባንክ እና Zelle ቢገባ በጣም አሪፍ። ካልተቻለ ግን አማራጭ ያጣ በ gift መጠቀም ይችላል። ለምን በአንድ ቀን ጨርሰን አስተካክለን መውጣት አለብን።
አዎ፣ ምን ለማለት ፈልጌ ነው ናርዲ፣ በ account ቢገባ ወዲያው ተመራጭ ነው። ሁለተኛ ደግሞ አይቆረጥም። አሁን ብዙዎቹ $400 አንበሳ ሲያወጡ $400 ይቆርጣል። ቲክቶክ በጣም ነው የሚቆርጠው። በጣም በቃ ለምሳሌ 60
ሚኮዬ፣ በነገራችን ላይ በ gifts at least ቲክቶክ ወጥቶ ፊት ለፊት እናየዋለን። የኢትዮጵያ ንግድ ባንክ እኮ 3 ሚሊዮን ብር ሰበሰብን ብለን 1 ሚሊዮን ብር ነው ሰው ቃል የገባውን የሚያስገባው። ገብቶሃል አይደል ሚኮ? እዚህ ጋር ቃል ገብቶ ወዲያው account ኡ ላይ ማያስገባው ደግሞ እንደዛው ይበዛል።
በጣም አሪፍ
እንጂ የሚቆርጠው በጣም ያናድደኛል። ግን ነገ እንደምንም አድርገን መሙላት ስላለብን ሁሉም የቻለውን አይ ለእናቴ $400ን ቀጥታ account ቷ ላይ ላስገባ ሚል በጣም ደስ ይለናል። አለበዛ ግን gift የተሰጠኝን አጠራቅሜ exchange አድርጌ gift ለእናቴ ልስጥ የሚልም ደግሞ መቀበል እንችላለን። ገብተዋል። በዚህም ሆነ በዛ መሙላት አለብን። ሞልተን mother መታከም አለባቸው።
By the way ሁሉም እየገዛ አይደለም የሚሰጠው። አንዳንዱ gift exchange እያደረገ ነው የሚሰጠው፣ most of them ማለት ነው። እና gift አትስጡ ስንላቸው እንዳይዘጉት just በ gift ም መስጠት የሚችል በ gift ይስጥ፣ more ደግሞ በ cash መስጠት የሚችል በ cash ይስጥ።
ሲጀምር gift የተወሰነ ሳልተሰጠ እኮ viral አይሆንም። አንዳንዴ እንደዚህ ተሰብስበን guest ላይ ስንበዛ ታውቂያለሽ አይደለ?
ትክክል። ለ viral ም ይጠቅማል gift ኡ። Exact።
Viral አያደርገውም።
ትክክል።
ሀቢባዬ፣ እንደዚህ ብናደርገው አንዴ gift አንዴ account፣ አንዴ gift አንዴ account።
እንደዛም በጣም ጥሩ ነው።
ሚሊዮን እስከሚገባ ሲሆን ለምሳሌ የሆነ ሰዓት በ gift ኡ ሞቅ እናደርገዋለን። ከዛ በኋላ ደግሞ ወደ ምን ይሄዳል? ወደ account ይገባል። System ኡ ገባሽ? የ account screenshot ወደ screenshot አድርጉና ቃል የሚገቡ ሰዎች live ላይ ይገባሉ። ቃላቸውን አክብረው ፈጽመው ላጥ የሚጽፍ ሰው ያስፈልጋል። ገባሽ? አሁን ለምሳሌ 60,000 ብር አስገባል ሲል ዝም ብሎ የሚጽፍም አለ። ዝም ብሎ ቃልም።